ሰላምታ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን የሀሽማልና የከርታታ ኮከቦች ደራሲ የሆነው ማዕበል ፈጠነ በአጋንንታዊ ኃይል በደመና ተጭኖ እስከ መሄድ የደረሱ፣ በአስማት በጥንቆላ አጋንንትን በመጎተት ትልቅ ደረጃ የደረሱና በደመና ተጭኖ እስከ መሄድ የደረሱ ጠንቋዮችና ደፍተራዎችን በጻፈው መጽሐፍት ውስጥ በድፍረት በረከታቸው ይደርብን እስከ ማለት ደርሷልና በዚህ ዙሪያ እኔም በሰፊው የምጋራውንና የምስማማበትን ሀሳብ መምህር ተስፋዬ አበራ ሲናገር ነበረ። በመምህር ተስፋዬ አበራ ሀሳብ እኔም ሙሉ በሙሉ እስማማለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ።
እቺ ናት ልጅቷ ብለው ሲያሳዩኝ ልጁ ነው እንዴ፣ ይሄ እኮ ወንድ ነው ስላቸው ጊዜ አረ ሴት ነች መምህር፣ እኛ የሚታየን ሴት ነው እንዴ፣ ምን ሆነ ነው? እስቲ ያንን በጸበል ታጠብ ይሉኛል። ይቀልዳሉ ተማሪዎች፣ ብዙ ናቸው፣ ወደ 16 ደርሰዋል እንዲያውም አሁን። እና ሳቁብኝ። መምህር አውቀን ነው፣ ለእኛም የሚታየን ወንድ ነው፣ ግን ልጁ ሴት ነው ማለት ፍናፍንት ነው ስላቸው፣ ፍናፍንት ማለት ወንድ ሆኖ የሴት ብልት ያለው። ብዙ ጊዜ የሴት ፍናፍንት እንጂ የወንድ ፍናፍንት አይበዛም። ይሄ ማለት ምን ማለት ነው? ሴቶች ሆነው የወንድ ብልት ዝም ብሎ አጋንንቱ ይሄንን ነገር ያደረገባቸው በነገራችን ላይ ተፈጥሮ አይደለም። በተፈጥሮ እንደዚህ አይኮንም። አሁን ያመጣው ሳይንስ ነው። ይሄ እንደዚህ በሕክምና የሚድን ነው ምናምን ነው ምናምን ይላሉ፣ ግን አይደለም በፍጹም። ይኸው እንዲያውም አንድ ቪዲዮ ላሳያችሁ። አንዲት እህት ምንድን ነው ያለችኝ? ህጻናት በምን ላይ ነበር? ቴሌግራም ላይ ነው የተላከልኝ። ህጻናት በእንቅልፍ ልባቸው ስቅ የሚላቸው ወይ ሽንት የሚሸኑት ወይ ጥርሳቸው የሚያንቀጫቅጩት ሰይጣን አይደለም ብለው የሚሉ አሉና አንድ ወንድሜ ላከልኝ። ቆይ እስቲ ላውርደውና ቪዲዮን save ላድርገው።
አብዛኞቻችሁ ማታ ማታ ጥርስ ማፋጨትም ቡዳ ነው ወይም ደግሞ ከእምነት ጋር relate ታደርጉታላችሁ። በሕክምናው bruxism እንለዋለን። ይህ ደግሞ የሚመጣው ብዙ ሰዎች ህጻናትን ጭምር by the way stress ሲኖራቸው ወይም ደግሞ ሲጨነቁ በተለያየ activity ያቸው ሊሆን ይችላል ማታ ማታ ጥርሳቸውን ማፋጨት ወይም ደግሞ ነክሶ መያዝ፣ እንደዚህ አይነት ያለባቸው ሰዎች የሚያሳዩት ምልክት እዚህ አካባቢ ወይም ድዳቸው ላይ ህመም መሰማት፣ የጥርስ መሸራረፍ፣ መሰበር እንዲሁም ደግሞ የጥርስ መቦርቦር ይገጥማቸዋል። ይህንን ለመከላከል እኔ የምመክራችሁ ጥርስ ክሊኒክ በመሄድ check ማስደረግ፣ ምናልባት የ jaw ችግር ከዛ ጋር related የሆነ ነገር ካለ treat ይደረጋል። እንዲሁም ደግሞ ማታ ማታ የሚሰጥ night guard ይኖራል። የተቦረቦረ የተሸረፈ ጥርስ ካለ ደግሞ ይስተካከላል። ይህንን በማድረግ መከላከል ይቻላል። Thank you.
ሰማችኋት እንግዲህ የተናገረችው ጥርስ ማንቀጫቀጭ ከሌላ ከመንፈስ ጋር ከምናምን ጋር የምታገናኙ ሰዎች አላችሁ፣ ይሄን አልደግፍም ያለችው ወገኛ፣ እውነትም ወገኛ፣ የፍታ ምስጢረ ሥላሴ ወገኛ ብላታለች። ጳውሎስ ኞኞ የሚባል ኢትዮጵያዊ ጋዜጠኛ፣ ታወቀ ጋዜጠኛ ነው። የዛሬ 40 ዓመት 30 ዓመት የነበረ ጋዜጠኛ ነውና ምን አላሉ? የሳር የስፖንጅ ፍራሽ ካንሰር ያመጣል አሉ ብለው ሲሉት ይሄ የሳር ፍራሽ ነጋዴ ወሬ ነው አላቸው ይባላል። አይደለ? እንደዛ ነው የሚሆነው። የስፖንጅ ፍራሽ ካንሰር ያመጣል ብናኝ አለው እየተባለ እየተወራ ነው ሲሉት ይሄ የሳር ፍራሽ ነጋዴ ወሬዎች ነው። አንደኛውን የሚያጣጥለው አንደኛው ከፍ ሊያደርግ ነው። እንደዚህ ነው። እና እቺ ልጅ የጥርስ ሐኪም ስለሆነች ሰውን ወደ ሆስፒታል ለመውሰድ ጭራሽ ስለ መንፈስ ምንም አይነት መረጃ የሌላት ሰው ናት። በሕክምና ሚድን ነገር ነው አለች። አሁንም ሰይጣን ትልቁ ጥበቡ ይሄ ነው። ወደ ሕክምና ሲሄዱ ብዙ ሰዎች በመንፈስ ታመውም ሆነ በመንፈስ ተቸግረውም ከሆነ ስጋቸው የሆነ ችግር ሲገጥመው ወደ ሕክምና ሲመጡ በዛ እንዲድኑ ይፈልጋል። ለምን ስትሉ ወደ ጸበል እንዳይሄዱ። በሕክምናም እኮ ካልዳኑ አይ በቃ ወደ ጸበል እንሂድ ነው የሚሉት። ወደ ጸበል እንሂድ ካሉ ደግሞ ይገባቸዋል አይደል? ወደ ጸበል እንሂድ ካሉ ደግሞ የመያዝ እድሉ ጠባብ ሰፊ ነው ብቻ ሳይሆን ሰይጣን ሰይጣንነቱ ወይም ክፋቱ ሊጋለጥበት ነው ማለት ነው። እና ይሄንን ነገር ወደዚህ ያመጣሁት ለምንድን ነው? ብዙ ጊዜ አንዳንድ ወሬዎች በሚወሩበት ሰዓት ይሄ ወሬ የተወራው ይሄ ነገር ከበሩ ከምንድን ነው የመጣው ብለን ማሰብ አለብን። ይሄ ነገር የሚያወሩት ማን ናቸው? ማን ናቸው? ይሄን ነገር ስናወራ የሚቃወሙት፣ ትምህርቱን የሚቃወሙት ማን ናቸው? ስራቸው እንዲነካባቸው የማይፈልጉ ናቸው። እኛ ደብተራን ስንቃወም፣ ጥንቆላን ወይም መናፍስትን ስንቃወም፣ የመናፍስትን ስራ ደግሞ በመቃወማችን የአብዬ ንከክ ወደ ምዬ ልክክ የሚያደርጉ ከሆነ እነሱ ጋር ያለው ነገር እንዳይነካ ነው ማለት ነው። ጭራሽ ጭራሽ እኔን ሊያዩኝ አይፈልጉም። ተቃወሙኝ። እቤት መጥተው መሞት ትፈልጋላችሁ፣ ልታልቁ ትፈልጋላችሁ፣ እነሱ በቤተ ክርስቲያን ተከልክለዋል፣ ይኸው ይኸው ብሎ የማንን የሚያሳዩት? የኤምኬ የማህበረ ቅዱሳንን የእኛን ተቃዋሚዎች ትምህርት ይኸው ቤተክርስቲያን ብለው የሚሉት ማህበረ ቅዱሳንን ነው። ማህበረ ቅዱሳን ተጽዕኖ ፈጣሪ ማህበር ስለሆነ በአስተምህሮ ጉዳይ ላይ በአንድም በሌላ መንገድ ቴሌቪዥን ፕሮግራም ስላላቸው፣ ዩቲዩብ ቻናል ስላላቸው፣ በአብነት ትምህርት ቤትና በየሰንበት ትምህርት ቤቱ ተጽዕኖ ስለሚፈጥሩ፣ awareness ስላላቸው እንደ ቤተክርስቲያን ነው የሚታዩት። አዎ አካል ናቸው፣ የቤተክርስቲያን አካል ናቸው። እና እነሱ ሲቃወሙ ቤተክርስቲያን የተቃወመች የሚደመደመው ግን አይደለም። ለምን ስትሉ ማህበረ ቅዱሳን ውስጥ ያሉት ማናቸው ነው? ሰው አይደለም። ለምሳሌ አንድ መምህር አስተምር ተብሎ ይጠራል። ለምሳሌ የእኛን ትምህርት የሚቃወሙ እነ መምህር አበራ፣ እነ መምህር መጋቢ ሃይማኖት ተስፋዬ ሞሲሳ፣ ሌሎችም ሌሎችም ትምህርታችን ይቃወማሉ። ተጋብዘው ኑና አስተምሩ ተብሎ ይጠራሉ። ሲያስተምሩ የማንን ትምህርት ነው የሚያስተምሩት? የግል አስተሳሰባቸውንና መጽሐፍ ቅዱስን ቀላቅለው ነው የሚያስተምሩት። የግል ጥላቻ፣ የግል አስተሳሰብ። አንድም ቀን ጉባኤያቸው ላይ እነ መምህር ግርማም ሆነ የሚያጠምቁ አባቶች ጉባኤ ላይ መጥተው የማያውቁ ሰዎች፣ ጭራሽ አይተዋቸው የማያውቋቸው፣ በቪዲዮ ብቻ የሚያውቋቸውን አባቶች ነው። ለሃይማኖታቸው ብሎ እንኳን ጉባኤ ላይ ፊት ለፊት መጥተው እንኳን ተቃውሞ አያውቁም። እንደ አንድ ሐዋርያ፣ እንደ አንድ የቤተክርስቲያን ተቆርቋሪ መጥተው ፊት ለፊት እንኳን አናግረዋቸው ወይም ደግሞ በአክብሮት እንኳን ቢሆንም መጥተው አናግሯቸው አያውቁም። የእነዚህን መምህራን አስተምህሮ ማለት የማህበረ ቅዱሳን ሐሳብ ነው አይደለም? የቤተክርስቲያን ዳህፀ ልሳንም ቢኖርባቸው እንግዲህ ብዙ መምህራን እዛ ማህበር ገብቶ በዳህፀ ልሳን ምክንያትም በደሞዝም በምንም በምንም ወጥተዋል። ከዛ ማህበር አይደለም ወጥተዋል። ከዛ ማህበር ወጥተዋል። በተለያየ በብዙ case ይወጣሉ። ስለዚህ የሚያስተምሩት ትምህርት ለምሳሌ ማዕበል ፈጠነ፣ ደብተራ ማዕበል ፈጠነ ማህበረ ቅዱሳን ይወክላል። ስንት ጊዜ ተጋብዞ አስተምሯል። ከዛ በኋላ ወጣ የለም። አንዳንድ እየጋበዙ ምናልባት ካልመጣ በስተቀር እንደ ማዕበል ፈጠነ የመሰለ ግን ደብተራ የለም። በጣም በጣም በስራ ስር ስለ ቅጠላ ቅጠል፣ ስለ ኮከብ ቆጠራ፣ ስለተለያዩ ስርማሽ ቅጠል በጣሾች መረጃ ያለው፣ ሐሽማል የሚል መጽሐፍ የጻፈ፣ የደብተራዎችን ታሪክ ጽፎ በረከታቸው ይደርብን የሚል እንዲህ እንዲህ አይነት አስተምሮ ያላቸው ሰዎች አስቡት። ይህንን ቪዲዮ እንደ አንድ የቤተ ክርስቲያን መረጃ አድርገው ለእነዚህ ሰዎች ሲያሳያቸው ልጆቹን ልጁንም በሙሉ ሰበሰቡትና እንዳለ እህትማማቾችና ልጁን ማለት ነው። ይኸው ተወግዟል፣ ተወግዟል፣ ይኸው እንደዚህ ተከልክለዋል፣ እንደዚህ ሐሰተኛ አጥማቂያን ተብለዋል ምናምን ብለው አሳዩት። ከዛ አየና መምህር ስለ እናንተ እንደዚህ ተብሏል አለኝ። እንዴ ትምህርቴን ሳስተምር አንድም ቀን ስቃወም አይተኸኝ አታውቅም እንዴ? ምን ምኑ ነው የምታየው? መምህር ወንጌል አስተምረህ ታውቃለህ ግን አለኝ። እንዴ ማክሰኞ ማክሰኞ ማስተምረው ታዲያ ምንድን ነው? ዘመኑ ዋጁ የሚባል ዩቲዩብ እንዳለኝ ታውቃለህ አልኩት። አይ እኔ ገጠመኝ ላይ ብቻ ነበር አለኝ። እሺ ዘመን ዋጁ የሚለውን ትምህርት ግባ። ምን ነው ግን ስለው ጊዜ አይ የማህበረ ቅዱሳን ላይ የተወገዛችሁበትን ማምላት ማን ያወገዘን እንዴ? እስካሁን እያጠመቁ አይደል እንዴ? ቀሲስ ሄኖክም መምህር ግርማም በቤተክርስቲያን ዙሪያ እየሄዱ እያጠመቁ አይደል እንዴ? አንድም ደብዳቤ አልደረሳቸውም፣ አንድም አልተከለከሉም። ያው አሁንም ቤተክርስቲያን እያጠመቁ ነው ያሉት። ሰው ጊዜ ማርያምን አለኝ። ተወዛገብኩ፣ እኔ ግራ ገባኝ አለኝ። ለምን ግራ ትጋባለህ አልኩት። እንዴ እንደዚህ ሰብስበውን እኮ እንዲህ ተወግዘዋል፣ እንደዚህ ሆነዋል ምናምን ብለው አሉን። እውነት የማህበረ ቅዱሳን ቪዲዮ ያሳዩአችሁ ሰዎች የማህበረ ቅዱሳን ቪዲዮ ይከታተላሉ? የእነሱ ተማሪዎች ናቸው? ፈልገው እኛ የተሰደብንበትን ከሚያሳዩ ገብተው ትምህርታችን አዳምጠው አዎ ሰይጣን ነው ልንከተለው አይገባም ለምን አይሉም? እስቲ ተከታተላቸው አልኩት። ከዛ እሺ ብሎ አጎቱን፣ አክስቶቹን፣ ዘመዶቹን ደግሞ ህይወታቸውን ሲያዩ እናታቸው ጋር መታ የምትካድም ነች፣ የሚካድሙ ናቸው፣ ቡና የሚያፈሉ አጋንንትን የሚከተሉ ናቸው። እኔም ብላችሁ አላቸው ደውሎ ልጁ ተምታታበት። በቃ እዚህና እዚህ አያችሁ፣ አሁን ያልኩት እዚህ ጋር ነው። የምንሰማውን ካላመዛዘንን ሰይጣን በልብና በአይምሮ ይገባል። ካላመዛዘንን እና ይሄ ልጅ ተምታታበት እና ሄዶ ነገራቸው። እናንተ የማህበረ ቅዱሳንና የሌሎችን ቪዲዮዎች አምጥታችሁ የተወገዙበትን ቪዲዮ አሳያችሁኝ። ሰው አይኑ የበራበትን የተፈወሰበትን ቪዲዮ ለምን አምጥታችሁ አላሳያችሁኝም? ስላላመናችሁበት አይደል? አዎ። እኔም ደግሞ እናንተ ባመጣችሁት ቪዲዮ ደግሞ አላምንበትም አላቸው። ለምን አሉት። እናንተ እናቴ ጋር መታችሁ ትካድማላችሁ አይደል? ማህበረ ቅዱሳን ደግሞ ካድሙ አይሉም። ቡና አፍሉ፣ ካድሙ፣ ወይም እንደዚህ አድርጋችሁ እንዲያርጉ እንዲያርጉ አይሉም። በእርግጥ ስለ ቡና ምንም ያን ያክል ብዙም እንትን የለም። ግን በአጠቃላይ የምታረጉትን ነገር ይሄ እናቴ ጋር መታችሁ የምታረጉትን ነገር እኔ እኮ አውቃለሁ። እኔ አይደለ ቡና ማፈላላችሁ የነበረው ለእናንተ እንዴት ታደርጉ እንደነበር እኔ እኮ አውቃለሁ። እያንዳንዱን እኮ የዘመዳችን የዘራችን ገበና እኮ በደንብ አውቃለሁ አለ። አያችሁ፣ ጠቀመው መረጃ። መረጃ እንደ ሴት መኖሩ በአንድ በኩል ስለ መረጃ ጠቀመው። እንዲህ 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 ታደርጊ አልነበር አንቺ ድሮ የዛሬ 20 ዓመት እናቴ እኮ ስታወራ እንደዚህ እንደዚህ ስታወሩ ዘመዶቻችን ስትመታችሁ ስታወሩ እኮ እሰማለሁ። የቤት ስራ እየሰራሁ ቁጭ ብዬ ጆሮዬ እናንተ ጋር ነው እንዳለ የምታወሩትን ሁሉ እሰማለሁ። ከልጅነት ጀምሮ የዘመዶቻችን፣ የሰፈር ጓደኞቻችን፣ የመስሪያ ቤት የሁሉንም መረጃ እኮ እኔ አውቃለሁ አለ። ሳያውቀው ልጁ full ነው በመረጃ እና ምንም ነገር አያመልጠውና እናንተ ይህንን መረጃ አድርጋችሁ እነዚህ እነ መምህር ግርማ፣ እነ መምህር ተስፋዬ፣ እነ ቀሲስ ሄኖክ እንደተወገዙ፣ እንደማይፈለጉ፣ ሐሰተኛ አጥማቂ እንደሆኑ ለማሳየት ይሄን ቪዲዮ ስታመጡ እናንተ አምናችሁበት ነው ወይ? በነዛ ሰዎች ትምህርት ቤተክርስቲያንስ የምትለውን ሰምታችኋል ወይ ብሎ ነው የጠየቃቸው። ትክክል ነው አይደል? አዎ፣ እየሰማን ነው። በነገራችን ላይ ይሄ ልጅ እየሰማን ነው። አሁን ያለበት ሁኔታ መጨረሻ ላይ እነግራችኋለሁ። እና ተወዛገበ። ከዛ እነሱን ትቶ ደግሞ ወደኛ ትምህርት መጣና ደግሞ የእኛን ትምህርት ደግሞ እያዳመጠ ምን እያለ እንትን ሲል ጸበል ሲሄድ፣ ለዚህ ነው የምትሰሙትን በደንብ አጣሩ ምለው። እሱ ላይ ያለው መንፈስ ወጥቶ ሌላ ጸበልተኛ ላይ አርፎ አንተ እዚህ ምን ታደርጋለህ? እዚህ ምን ታደርጋለህ አለው። አንተ ሂድ፣ እዚህ ምንም አታደርግም። አንተ እንዲያውም ቤተሰቦች የሚሉህን ብትሰማ ነው የሚሻለው አለው አለ። ደነገጠ። ማለት አያውቀውም ያንን ሰው፣ አያውቃትም ያንን ያችን ልጅ። መንፈሱ ያረፈባቸው ሰዎች ከሱ ነው እኮ መንፈስ ሄዶ እነሱ ላይ አርፎ ነው፣ ግን እሱ ይሄን አያውቅም ይሄ መረጃ። ከዛ መምህር እንደዚህ አለኝ እኮ አለኝ እኮ ያንተ ነው፣ ያንተ መንፈስ አንተ ላይ ስላልጮኸ ገና ነው፣ ገና ገና ስላልጮኸ ሰዎች ላይ የሄደ ያረፈ አንተን ወደ ጸበል እንዳትሄድ እንዳትይዘው እያባረረህ ነው። ጸበል እንዳትሄድበት ላለመያዝ የሚያደርገው ጥረት ነው አልኩት። እኔ ስጸልይ ለምን አልያዝኩትም አለኝ። ገና ስትነቃ መጀመሪያ መስገድ መጸለይ አለብኝ፣ ገብቶኛል። አሁን ወንዳ ወንድ መሆን አለብኝ፣ ሴታ ሴት ነበርኩኝ ወይም ደግሞ እንደዚህ አይነት ባህሪ ነበረኝ ብለህ ስታስብ ቀድሞ የወጣ መንፈስ አለ። ያ ማለት ተገርፎ ተቀጥቅጦ አይደለም፣ ኦሆ ሊይዘኝ ነው ብሎ ፈርቶ የወጣ ግን በዙሪያ እንደሚያገሳ አንበሳ ሊውጥህ የሚያደባ መንፈስ አለ። ያ መንፈስ ሰዎች ላይ ነው የሚያርፈው እንጂ አንተ ላይ አያርፍም። ለምን? ቀድሞ ወጥቷል። እየሰገድክ እየጸለይክ ስለሆነ እንደዚህ ነው ስለው ጊዜ አሃ አለ። ደግሞ መለስ ብሎ